አንደበታችንን ነፃነት ሰጥተን ልቅ አድርገን ነው አሁን በቃ ታቦት ዝም ብሎ ሲጠራ ነው የሚውለው በየታክሲ ተራው ታቦት መድኃኔዓለም በስመ አብ ወወልድ ወመንፈስ ቅዱስ። ሰው ድፍረቱ መድኃኔዓለም አትበሉ ወጣቶች እንዴ! የመጨረሻ እኮ ነውር እኮ ነው። በወንጌል በአራት ነጥብ የተከለከለ ድንግል ማርያምን አይባልም። አሁን በምን ልኬታና መስፈርት ነው ብድግ ብላ አንዲት የመናፍቅ ሴት ድንግል ማርያም ማለት ያው እንደኔ ናት ልትል የምትችለው? በየት በኩል? እስኪ ማን ነው ከና አምላክ ናት ያለ ሰው አለ? ዓለምን ፈጥራለች ያለ ሰው አለ? ፈጣሪን ግን ጸንሳ ወልደዋለች። ደጋግ ሰዎች በዚህ ዓለም ተመችቷቸው ደልቷቸው አይደለም የሚኖሩት። ቅዱስ ገብርኤል ይሄን በል ተባለ ብሎ ተመለሰ። ከዚያ ውጭ የሆነውን የሚያውቀው የለም። ባለጌ ልጅ ለማለት ያስቸግራል። ወላጅ ስለሆነ አብዛኛውን ልጅ ያባለገው በስሜ ጥራኝ በስሜ ጥሪኝ እያለ መጻሕፍቱ ሞልቷል፣ ትምህርቱ ሞልቷል። ቁጭ የሚል ሰው ነው እንጂ ያጣ ነው። ፍቅር የሚገለጸው በግብር ነው እንጂ እንደ ዘመኑ ፍቅር በአንደበት ብቻ አይገለጽም። ሐዋርያት የሚናገሩት ከነቢያት፣ ሊቃውንት የሚተረጉሙት ከሐዋርያት አይለያይ። ታዲያ ሰይጣን ምን ዘር አለውና ነው በዘርህና በዘሯ የሚለው? ፈቃዱን የሚፈጽሙ ሰዎች የሰይጣን ዘሮች ናቸው። የእግዚአብሔር ቤት ይህ ዓለም ነው። የዚህ ዓለም እመቤት ድንግል ማርያም ናት። ጌታው ልጇ ነዋ። ስናድግ ገጠር ላይ አይደለም አባት እናት፣ ትልልቅ ወንድሞቻችን እናቶቻችን በስማቸው አንጠራም። በጣም ነውር ነው። ስም አውጥተን ነው የምንመገባቸውን በሙሉ ጣፋጮቹን፣ ጠቃሚዎቹን የምንጠጣቸውን በሙሉ የፈጠረልን አምላክ ከድንግል ማርያም ጡት እየጠባ ነው ያደገው። ቅዱስ ኤፍሬም ብሎ ብሎ አሁን ያንቺን ክብር መናገር የሚችል ማን ነው? የለም ነው ያለው። እሱን እኮ ከኢየሩሳሌም ይዛ ወደ ምድረ ግብፅና ወደ ኢትዮጵያ ስትሰደድ ኢየሩሳሌምን አይለቅም እንደ አምላክነቱ በዓለም የመላ ነዋ። መጀመሪያ እሷ በቀለች፣ ከእሷ በጎ ፍሬ ተገኘ። ያ ፍሬ ስንበላው መድኃኒት ሆነ። ስለዚህ እንጨቱ መድኃኒት አይባልም። የክርስቶስ ንግሥት ድንግል ማርያም ናት። ዓለም በሙሉ የዲያብሎስ ግዛት፣ ቀይ ግዛት፣ የዲያብሎስ ባሪያ ሆኖ ሲኖር በድንግል ማርያም ማህፀን የዓለም ሁሉ ነፃነት ተጻፈበት
ነው። ዋካ ብርሃን ሚዲያን ሁላችሁም እንድትጋሩት፣ እንድታጋሩት፣ እንድትወዳጁት በዚሁ ማሳሰብ እፈልጋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለእኔ ተናጋሪ አንደበት ለእናንተ ሰሚ ጆሮ ሰጥቶ ቃሉን እንደሚገባ እንድንነጋገር ቅዱስ ፈቃዱ ይሁንልን። የእግዚአብሔር ሀገሩ ስላንቺ የሚነገረው ድንቅ ነው የሚለውን በዳዊት መዝሙር 86 ቁጥር 3 ላይ የሚገኘውን ኃይለ ቃል መነሻ አድርገን ነው የምንነጋገረው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገሩ እመቤታችን ስላንቺ የሚነገረው ነገር እጹብ ነው፣ ድንቅ ነው። ይሄ ነቢየ እግዚአብሔር ቅዱስ ዳዊት በትንቢት የተናገረው ኃይለ ቃል ነው። የእግዚአብሔር ሀገሩ የተባለች እመቤታችን ናት። ስለዚህ ስለ እሷ የሚነገሩ ድንቅ ነገሮችን ነው የምናየው። በሌላ አገላለጽ አሁን በሚኖረን ደቂቃ ትንሽ ስለ እመቤታችን ነው የምንማማረው ማለት ነው። ኦርቶዶክሳዊ ቤተክርስቲያን ስለ እመቤታችን የተጻፉ፣ የተደረሱ፣ የተመሰጠሩ፣ የተብራሩ በርካታ መጻሕፍት አሏት። በርካታ መጻሕፍት አሏት። እነዚያ ሁሉ መጻሕፍት በስፋት የእመቤታችን ንጽህናዋን፣ ቅድስናዋን፣ ድንግልናዋን፣ ልዕልናዋን፣ ክብሯን ይናገራሉ። ሁሉንም በዚህ ደቂቃ ተናግሮ መጨረስ አይቻልም። ነገር ግን ለግንዛቤ የሚሆነንን ለተወሰነ ደቂቃ ይዘናት የምንመለሰውን ጭብጥ ተነጋግረን ወደሚቀጥለው ትምህርት እንሄዳለን ማለት ነው። የእመቤታችን አማላጅነት ከሁላችን ጋር ይሁን። ነቢየ እግዚአብሔር ቅዱስ ዳዊት ያልተናገረው ትንቢት የለም። በተለይም የምስጢረ ሥጋዌውን ጉዳይ፣ የአካላዊን ቃል ሰው መሆን፣ የእመቤታችን የቅድስት ድንግል ማርያምን ሁኔታ በብዙ ቦታ ተናግሯል። ይህን ከተናገረበት አንዱ በመዝሙር 86 ቁጥር 3 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን ስላንቺ የሚነገረው ነገር እጹብ ነው፣ ድንቅ ነው ብሎ በትንቢት የተናገረው አንዱና ዋናው ተጠቃሹ ነው። ምንድን ነው ግን ነቢይ እግዚአብሔር እንዲህ ያደነቀው ምንድን ነው? በእኛ አስተምህሮ እመቤታችን ቅድስት ድንግል ማርያም እንዴት ነው የምትነገረው? እግዚአብሔር አምላክ የሰውን ልጅ አክብሮ ሴትና ወንድ አድርጎ ፈጥሮታል። አዳም ሴቲቱ ሔዋንን የሕያዋን እናት ሲል ሴት ትባላለ። የሕያዋን እናት ናት። ሔዋን አላት። ሔዋን ማለት የሕያዋን እናት፣ ሴት የእሷ ልጅ ነው፣ ምትክ ተክል ማለት ነው። ሔዋን ብሎ ያወጣላት የሕያዋን ሁሉ እናት ሲል ነው። እንዲሁ ነው። አዳምና ሔዋን ጥቂት ከኖሩ በኋላ ተመካክረው ስህተት ሲሰሩ አዳምም የሕያዋን እናት መሆኑ ቀርቶ አባት መሆኑ ቀርቶ የሙታን አባት ሆነ። እሱ በሕሊና ሲሞት እሱን የመሰሉትን ወለደ። ሔዋንም የሕያዋን እናት ከተባለች በኋላ በሰራችው ስህተት ሙታንን የምትወልድ ሆነች። በእሷም ሞት ተፈረደባት፣ የምትወልዳቸውም ሞት የሰለጠነባቸው ሰዎች ሆኑ። እንግዲህ ዓለም 5500 ዘመን በሞት ጥላ ነው የኖረው። በሞት ጥላ እንደ በእውነቱ አሁን በጨለማ ተጉዛችሁ ታውቁ እንደሆነ በጨለማ ስንጓዝ የዛፍ ጥላ፣ የገደል ጥላ ሲያጋጥም ያስደነግጣል በጣም። ጨለማው እጥፍ ድርብ ነው የሚሆነው። እንቅፋትም እሾህም ሌላም የሚጎዳ ነገር እንኳ ካለ አይታይም፣ በጨለማ አይታይም። ያስደነግጣል። በጨለማ ላይ የዛፍ ጥላ፣ የሞት ጥላ እሱ በጣም ከባድ ነው። የሞት ጥላ፣ ሞት ስሙ ራሱ አስደንጋጭ ነው። ግብሩ አስደንጋጭ ነው። የሞት ጥላ በጣም በጣም ከባድ ነው። በዚያ ዘመን ብርሃን እስኪወጣ ድረስ ምስራቅ እመቤታችን ብርሃን ክርስቶስ ፀሐየ ጽድቅ ክርስቶስ እስኪገኙ ድረስ ብርሃን የለምና የሰው ልጅ በሞት ጥላ ውስጥ ነበር የነበረው። ይሄ የሞት ጥላ የምንለው አዳም ከሳተበት ጀምሮ እስከ ክርስቶስ መወለድ ያለውን ዘመን ነው። 5500 ዘመን የሰው ልጅ በሞት ጥላ ይኖር ነበረ። ሰይጣን ሰልጥኖበት እንደፈለገ ፈቃዱን እያስፈጸመው ጣዖት ያስመልከዋል፣ ኃጢአት ያሰራዋል፣ ያገዳድለዋል፣ ያሰርቀዋል። የፈለገውን በደል ሲያሰራው ኖረ ሰይጣን፣ ያልፈጠረው ሰይጣን። አዲያ እግዚአብሔር አምላካችን አዳምና ሔዋን በሳቱ ጊዜ ያው እባቡንም አዳምንም ሔዋንንም ሲረግም በእርግማን መልክ የተናገረው ትንቢት ነበረ። በኦሪት ዘፍጥረት ምዕራፍ 3 ላይ እንደምናገኘው እባብን ሲረግም፣ እባብ ያው እንስሳ ነው፣ ሙቶ ፈርሶ እሶ የሚቀር ነው፣ ትንሣኤ የለውም። በሴቲቱና በአንተ በዘርህና በዘሯ መካከል ጠላትነትን አደርጋለሁ አለው። እባቡን ሲረግመው በሴቲቱና በአንተ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እሱ ራስህን ይቀጠቅጥሃል፣ አንተ ሰኮናውን ትቀጠቅጣለህ አለ እግዚአብሔር። ይሄ እንግዲህ ለጊዜው እባብ ሲረገም የተነገረ ቃል ነው። ለጊዜው እርግማን ነው። በቃ አጣላሃለሁ፣ ከሰው ሁሉ ጋር አጣላሃለሁ። አንተ የሰው ልጆችን እግራቸውን ትነድፋለህ፣ እነሱ ደግሞ ጠብቀው ራስ ራስን ይቀጠቅጡሃል። እባብ ራሱን ካልተመታ አይሞትም፣ ይቀጠቅጡሃል። ለጊዜው የእባብ እርግማን ነው። ምስጢሩ ግን ሌላ ነው። ሴቲቱ፣ ዘሯ የሚሉት ቃላት ሌላ ምስጢር ያላቸው፣ ሰኮናውን ራስህን የሚለውም ሌላ ምስጢር አለው። ሴቲቱ የተባለች በሔዋን አንጻር እመቤታችን ናት። ዘሯ የተባለ ክርስቶስ ነው። እባቡ በእባብ ውስጥ እንግዲህ አዳምን ሲያስት እባብ ዲያብሎስ እባብ በእባብ ውስጥ አድሮ ነው የሚታየው። እባቡ ነው የሚናገረው፣ ሰይጣን ነው። የተጓዘው እባቡ ነው።
ዕፀ በለስን ቆርጠህ ብላ አምላክ ትሆናለህ እያለ መጥፎ ምክር የመከረው ግን ሰይጣን ነው። ስለዚህ እባቡን የረገመ መስሎ የሚረግመው ሰይጣንን ነው። ታዲያ ሰይጣን ምን ዘር አለውና ነው በዘርህና በዘሯ የሚለው? ፈቃዱን የሚፈጽሙ ሰዎች የሰይጣን ዘሮች ናቸው። ስተው የሚያስቱ፣ ክደው የሚያስክዱ፣ ረክሰው የሚያረክሱ ሰዎች የሰይጣን ዘሮች ናቸው። ስለዚህ ሰይጣንን በዘርህ አለው። አሉት እኮ ዘሮች ዛሬ የሰይጣን ብዙ ዝርያ አለው። ትውልደ ብዙ ነው። ፈቃዱን የሚፈጽሙ እንግዲህ ሰው የሚታወቀው ልጅ የአባቱን ግብር፣ ልጅ የእናቷን ግብር ስትይዝ ነው በአባቱ በእናቱ የሚታወቀው። የአባታችን የእግዚአብሔርን ግብር የመሰልን እንደሆነ የእግዚአብሔር ልጆች እንባላለን። የሰይጣንን ከሰራን ግን የሰይጣን ልጆች እንባላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ አይሁድ ታምራት እያደረገ በጥያቄያቸውም ፈተናውንም በማይፈልጉት መንገድ እየመለሰ ሲያስቸግራቸው ከፍተኛ ክርክር ተነስቶ ነበረ። እኛ የአብርሃም ልጆች ነን እንዲህ እንዲህ ይላሉና የአብርሃም ልጆችማ አይደላችሁም፣ እመሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ። የአብርሃም ልጆች ብትሆኑ ስራችሁ ራሱ የአብርሃም ይሆን ነበረ። እናንተ ግን አንትሙሰ እምአቡክሙ ሰይጣን አላቸው። እምአቡክሙ ሰይጣን አንትሙ፣ እናንተማ ከአባታችሁ ከሰይጣን የተገኛችሁ ናችሁ፣ የሰይጣንን ስራ ትሰራላችሁና አለ። ልብ በሉ ክርስቲያኖች፣ ተንኮለኛ ሰው፣ ነገረኛ ሰው፣ ኃጢአትን የሚወድ ሰው፣ ሰውን የሚጠላ ሰው፣ ሰውን ለማጥፋት የሚሰራ ሰው የማን ልጅ ነው ማለት ነው? ክርስቶስ ነው ያለው። አንትሙሰ እምአቡክሙ ሰይጣን አንትሙ አላቸው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የሰይጣንን ፈቃድ ትፈጽማላችሁ። እሱ ውሸታም ነበረ፣ እናንተም ተዋሻላችሁ አላቸው። ምክንያቱም አንተ ቀዳማዊ አምላክ አይደለህም፣ የአብ ልጅ አይደለህም፣ ከሰማይ አልወረድክም እያሉ ስለሚከራከሩት ነው። እንግዲህ እሱ ውሸታም ነበረ፣ አባታችሁ ሰይጣን ውሸታም ነበረ፣ እናንተም እንደ አባታችሁ የማታውቁኝ እኔን ከሰማይ አልመጣህም ትሉኛላችሁ። አብርሃም ሳይወለድ እኔ ያለው ሲላቸው በጣም ተደናገጡ። ጭራሽ እንዴ ጭራሽ አንተ 50 ዓመት ያልሞላ አብርሃምን አብርሃም ሳይወለድ እኔ ያለው አላቸው። ቀዳማዊነቱን ሲገልጽላቸውና በመዋሻታቸው ምን አላቸው? የሰይጣን ልጆች ናቸው አላቸው። እና ዘሩ ብዙ ነው የምላችሁ ለዚህ ነው። ሰይጣን ዘሩ ብዙ ነው። በጣም መጠንቀቅ ያለብን የሰይጣንን ስራ እየሰራን እንዳንገኝ ነው። አንዲት አንዲት የሰይጣን ስራ ከጀመርን አበቃ። ሰይጣን ውል ፈጸምንለት ማለት ነው። ከዛ በኋላ ሌላ ሌላ ደግሞ አዳዲስ ውል እያመጣ ያስፈርመናል። ለዛ ነው ኃጢአት በሰራን ጊዜ ቶሎ በንስሐ መታጠብ ማለት ከሰይጣን ጋር ያለንን ውልና ስምምነት ቶሎ በንስሐ መሰረዝ ነው እንጂ ዛሬ አንድ በደል ሰርተን ዝም ካል በቃ ሰይጣን ተሳካለት። ያንን ሰፋ አድርጎ ያሰረናል። ደግሞ ያንን ስንለምደው ሌላ ደግሞ ያመጣል። ከዛ በኋላ የሰይጣን ልጆች እንቀራለን። የሰይጣን ልጆች የሚወርሱት የሰይጣንን ርስት ለሰይጣንና ለመልእክተኞቹ የተዘጋጀውን ገሃነምን ነው። እና በዘርህና በዘሯ ሲል ሰይጣንን በዘርህ ያለው መናፍቃኑን፣ አይሁዱን፣ ክፉ ሰዎችን ነው። ክፋትን እንደ ቁም ነገር፣ ክፋትን እንደ ብልጠት፣ ተንኮልን፣ ሰው መጉዳትን እንደ ትልቅነት፣ እንደ አዋቂነት፣ እንደ ጀብዱ የሚቆጥሩ ሰዎችን እነዛን ነው ሰይጣን ያላቸው። የሰይጣን ዘሮች አላቸው ማለት ነው። እና እንደዛ እንዳንሆን መጠንቀቅ አለብን ክርስቲያኖች። ከዛ በኋላ በዘርህና በዘሯ፣ ዘሯ የተባለ ደግሞ ክርስቶስ ነው። የድንግል ማርያም ልጅ ሴት የተባለች እሱ ናት። ከዛ በኋላ ምን አለ? አንተ ሰኮናውን እነሱ ራስህን አለ። ክርስቶስ ዓለምን ለማዳን በመጣ ጊዜ ሰይጣን እግሮቹን በችንካር አስቸነከረው። ሰኮናውን ትቀጠቅጣለህ። እሱ ግን ምንን ይቀጠቅጥሃል ነው ያለው? ምንክን ይቀጠቅጥሃል አለው? ራስህን። እግሩን ከተመታና ራሱን ከተመታ ከፍተኛ ጉዳት የሚደርስበት ለሞት የሚዳረገው ማንኛው ነው? ራሱን። ስለዚህ በመስቀል ላይ የሞተው ማን ነው ማለት ነው? ሰይጣን ነው። ዲያብሎስ ነው የተቀጠቀጠው። ክርስቶስ በመስቀል ላይ ነፍሱ ከስጋው ነው የተለየው። ስራ እየሰራ ነው። ወደ መቃብርም ሲወርድ እኛ በመቃብር ፈርሰን በስብሰን እንዳንቀር ትንሣኤን መሰረተልን። ወደ ሲኦልም ወርዶ በአካለ ነፍስ ነፍሳትን አወጣ። እሱ ስራ እየሰራ ነው። በመስቀል የሞተው ዲያብሎስ ነው። ለምን? ዲያብሎስ ራሱን ነው የተመታው። ክርስቶስን ግን እግሩን አስቸነከረው። ስለዚህ እግዚአብሔር አምላክ አዳምና ሔዋን ሲስቱ ሌላ ዘር፣ ጠላታቸው ሰይጣን የሚቀጠቅጥ ሌላ ዘር፣ ሌላ ሴት እንደምትመጣ፣ የሔዋን እናት የሆነች ሌላ ሔዋን እንደምትመጣ በዚህ መንገድ ነግሯቸዋል። ከዚያ በኋላ ነው ነቢያት ይሄንን ይዘው፣ ቅዱሳን ነቢያት፣ ነቢያተ እግዚአብሔር ስለ እመቤታችን በብዙ መንገድ ተናግረዋል። በብዙ መንገድ እነ ቅዱስ ዳዊት አሁን እንዳልኩት፣ ኢሳይያስ እንዲያውም ድንግል ማርያም ብሎ ስም መጥራት ብቻ ነው የቀረው እንጂ ድንግል በድንግልና ጸንሳ ትወልዳለች ብሎ እስከ መናገር ደርሷል። ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደሚገኘው ድንግል በድንግልና ጸንሳ ትወልዳለች፣ ወንድ ልጅ ትወልዳለች። ስሙን ማን ትለዋለች አለ? ስሙንም ጠርቶ ማለት ነው፣ አማኑኤል ትለዋለች። እሱም ድንቅ መካር፣ የሰላም አለቃ፣ የዘላለም አባት ይባላል። አለቅነትም በጫንቃው ላይ ይሆናል። ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። እውነተኞቹ ነቢያት አያድበሰብሱም። ትንቢት ሲናገሩ በግልጽ ነው። አንዳንድ መናፍቃን አጭበርባሪዎች ትንቢት ሲናገሩ በጣም ትገረማላችሁ። እንደ ጠንቋይ ምልክት ነው የሚናገሩት። እንዲህ የለበሰ እንዲህ የለበስሽ የሚባል ትንቢት የለም ጎበዝ። ቀይ ሸሚዝ የለበስክ፣ ቀይ እንደዚህ ቀሚስ እንደዚህ ያደረግሽ የሚባል ትንቢት አለ? አጭበርባሪዎች ከነቢያት እንዴት ነቢያት ሲናገሩ በግልጽ ኢሳይያስ ስም ጠርቶ አማኑኤልን በድንግልና ትወልደዋለች ብሎ ተናግሯል። እና ብዙ ነቢያት ተናግረዋል። ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 ላይ ወደ ቤተ መቅደስ ስገባ አለ፣ ወደ አዜብ ወደሚባለው አቅጣጫ ዙር አለኝ። ስዞር አንዲት የተቆለፈች፣ በጥሩ በጠንካራ ቁልፍ የተቆለፈች ቤተ መቅደስ አሳየኝ። ከዚያ በኋላ ቀይ ጎልማሳ እንደ ተቆለፈች ሳይከፍት ገባ። እንዲሁ ደግሞ እንደ ተቆለፈች ሳይከፍት ወጣ። ከዚያ በኋላ ይሄ በር እንደተዘጋ ይኖራል፣ የሰራዊት ጌታ እግዚአብሔር ገብቶበታልና አለኝ ይላል። በቃ ይሄ እኮ ነው። በድንግልና ተጸንሶ በድንግልና ሲወለድ ነው ያሳየው። ያቺ ቤተ መቅደስ እመቤታችን ናት። ኆኅትሰ ድንግል ይእቲ፣ ቅዱስ ኤፍሬም ሲተረጉመው የታተመች ኆኅት የተባለች ድንግል ማርያም ናት አለ። አንዱ መንፈስ ቅዱስ ስለሆነ ነቢያትን ያናገራቸው፣ ሐዋርያትን ያነሳሳቸው፣ ሊቃውንትን ያስተረጎማቸው አንዱ መንፈስ ቅዱስ ስለሆነ ነቢያት የተናገሩት፣ ሐዋርያት የሚናገሩት ከነቢያት፣ ሊቃውንት የሚተረጉሙት ከሐዋርያት አይለያይም፣ የተስማማ ነው። አንዱ መንፈስ ቅዱስ ስለሆነ ከስንት ሺህ ዘመን በፊት ሕዝቅኤል ያየውን በኋላ ዘመን የተነሳው ቅዱስ ኤፍሬም ሕዝቅኤል ያያት ቤተ መቅደስ ኆኅት የተባለች ድንግል ማርያም ናት አለ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ እግዚአ ኃያላን ከተባለ ከሰራዊት ጌታ ከክርስቶስ በቀር ከእሷ የተጸነሰ ከእሷ የተወለደ የለም። እሱ ግን በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወለደ። ይህንን ነው ነቢየ እግዚአብሔር ቅዱስ ዳዊት ስለ አንቺ የተነገረው የነቢያት ትንቢት፣ የሐዋርያት ስብከት፣ የሊቃውንት ትርጓሜና ምስጢር እጹብ ድንቅ ነው አለ። እና ይሄ ሁሉ ትንቢት ሲነገር፣ ምሳሌ ሲመሰል፣ አጠቃላይ የብሉይ ኪዳን መጻሕፍት ትንቢቶች ናቸው፣ አለዚያ ምሳሌዎች ናቸው ስለሚመጣው ነገር። ዘመኑ ሲደርስ ቅዱስ ጳውሎስ እንደነገረን በገላትያ ምዕራፍ 4 ቁጥር 4 ላይ ዘመኑ ሲደርስ ከምስራቅ ከእመቤታችን ብርሃን ክርስቶስ ተወልዷል። ያንን ጨለማ ሊገፍ። ታዲያ ድንግል ማርያም እንግዲህ ሁልጊዜ በታሪክ እንደምትሰሙት ተፈልጋ የተገኘች የብፅዓት ልጅ ናት። ሐና ኢያቄም አዝነው አልቅሰው በምክነት ኑረው እግዚአብሔርን ለምነው ሽተው ያገኟት ጣፋጭ ምግብ ናት። ከዚያ በፊት ሰው ሁሉ ባህሪው የጎሰቆለ ነው። ሲወለድ የጎሰቆለ ነው የሚወለደው። ድንግል ማርያም ከሐናና ከኢያቄም ስትጸነስ ጀምሮ የባህሪ ጉስቁልና አልገጠማትም። መንፈስ ቅዱስ በእናቷ ማህፀን ጀምሮ ጠብቋታል። ያዙ ይሄንን። አሁን እንግዲህ እንዲያው መናፍቃን እንዲህ አሉ ምን እንበላቸው አይደለም። መናፍቃን የሚሉትን ከምትይዙ እኛ የምንለውን ብትይዙ ነው የሚቀለው። ሰው ግን ጥያቄ ነው የሚይዘው፣ መልስ መልስ ነው መያዝ፣ ጥያቄ አትያዙ። ስትጸነስ ንጹሕ ዘር ሁና ተፈጠረች። ከንጹሕ ጭቃ ነው የተፈጠረችው ይላል ሊቁ ቅዱስ ኤራቅሊስ የሚባለው ሊቅ። ከንጹሕ ጭቃ ፈጠራት ይላል። የአዳም ልጆች በሙሉ ባህሪያቸው ጎስቁሎ ነበረ። ድንግል ማርያም ግን ንጽሕት አድርጎ ፈጠራት። በንጽህና ተጸነሰች፣ በንጽህና በቅድስና ተወለደች። ግንቦት አንድ ቀን በ3 ዓመቷ ደግሞ እናት አባቷ ወደ ተቀደሰው መቅደስ ይዘዋት መጡ። ምክንያቱም ስለት ተስለዋል። እግዚአብሔር ልጅ ከሰጠን ወንድም ይሁን ሴትም ትሁን እኛን በጉልበታቸው ያገልግሉን አንልም አንልም። ወንድም ከሆነ እንጨት ፈልጦ ውሃ ቀድቶ ለቤተ እግዚአብሔር ያገለግላል። ሴትም ከሆነች መጋረጃ ፈትላ መሶበ ወርቅ ሰፍታ ታገለግላለች። ብቻ ልጅ ይኑረን ነው ያሉት። ስለዚህ 3 ዓመት ሲሆን ይዘው አመጥተው ለካህናቱ እኛ ተስለን ነበር ልጅ አጥተን እንኩ እንደምታደርጉ አድርጎ የእግዚአብሔር ልጅ ናት። ያችን አማናዊት መቅደስ ወደሚያልፈው ቤተ መቅደስ ይዘዋት መጡ። የሐዲስ ኪዳኗን ቤተ መቅደስ ወደ ብሉይ ኪዳኑ ቤተ መቅደስ አምጥተው ካህናቱን እንኩ ተቀበሉን አሏቸው። እንግዲህ ታኅሳስ 3 ቀን በደንብ ክብረ በዓል ሲከበር በደንብ አዳምጡ። ካህናቱ ታዲያ ምን ትበላለች? ምን ትጠጣለች? 3 ዓመት ሕፃን ናት፣ እንዴት አድርገን ማን ተንከባክቦ ምናምን ሲሉ መልአክ መጥቶ ወዲያውኑ ምግቧን ይዞ መጣ። መልአክ ህብስቱን፣ የሚጠጣውን፣ የሚበላውን ይዞ ታያቸው። እንደውም መጀመሪያ የእነሱ መስሏቸው ነበር። እንዳልሆነ ሲረዱ ትተዋት እልፍ አሉ። ይዞ ከፍ አድርጎ መግቧት አጠጥቷት መልሶ ቁጭ አድርጎላቸው ሄደ። አይ በቃ የምግቧ ነገር እንዲህ ከሆነ እኛን አያስጨንቀንም፣ ቤተ መቅደስ ትኑሮ ቤተ መቅደስ አስገባት በ3 ዓመቷ። ከዚያ በኋላ ከመዝ ነበርኪ ውስተ ቤተ መቅደስ 12 ዓመት እንዘ ትትናዘዚ ኀበ መላእክት። ጓደኞችሽ መላእክት ሆነው መላእክት እያረጋጉሽ እያነጋገሩሽና እያጫወቱሽ እንዲህ ባለ ግብር 12 ዓመት በቤተ መቅደስ ኖርሽ ብሎ የሀገራችን ሊቅ እንደገለጸው 12 ዓመት በቤተ መቅደስ ኖረች። 3 ዓመት ብቻ ነው በእናት አባቷ የተኖረችው እመቤታችን እኮ 3 ዓመት ብቻ። ከዚያ ውጭ 12 ዓመት ሙሉ ጓደኞቿ መላእክት፣ የሚያነጋግሯት መላእክት፣ ስንቋን የሚያቀብሏት መላእክት፣ ምግቧ ሰማያዊ፣ መጠጧ ሰማያዊ ነው። ምድራዊ ምግብ ምድራዊ መጠጥ ሳትጠጣ 12 ዓመት ሙሉ ከመላእክት ጋር። እንግዲህ መላእክትን አስቧቸው። ተራ ነገር አይናገሩ፣ ምድራዊ ዋዛ ፈዛዛ አያውቁ፣ ቀልድ አያውቁ፣ ማፌዝ አያውቁ፣ መዋሸት አያውቁ። ነገራቸው ምስጢር። እንግዲህ ስንቱን ምስጢር እንደተነጋገሩት 12 ዓመት ሙሉ ከመላእክት እንደው 12 ደቂቃ አንድ መልአክ ባገኘን በእውነቱ 12 ደቂቃ 12 ዓመት ሙሉ እሷም እህታቸው ናት። ንጽህናዋን ቅድስናዋን እያዩ እህትነ ነያ እህት እችስ እህታችን ናት፣ ምናችን ናት አሉ መላእክት እህታችን። የዛሬ ዘመን ደፋር እኮ በጣም ከባድ ነው። መላእክት እህታችን የሚሏትን እኮ ነው እንደው ዛሬ ብድግ እያለ ማንም ተራ መናፍቅ ክብሯን ለመንካት የሚሞክረው። እህትነ ነያ እህትነ ይብልዋ መላእክት በሰማያት። ቅዱስ ያሬድ መላእክት በሰማያት ሁልጊዜ በምስጋናቸው እህታችን ናት ይቺ እህታችን ናት ይሏታል ብሏል። እህታችን ነው የሚሏት መላእክት። 12ቱን ዓመት ኖረች። ከዚያኛው ከ3 ዓመቱ ጋር ስንት ይሆናል? 15 ዓመት። አይሁድ ምቀኞች ስለሆኑ አይ ይቺ ልጅ 15 ዓመት ሆኗታል፣ አቅመ አንስት አድርሳለች፣ አቅመ ሔዋን አድርሳለች፣ ቤተ መቅደሳችንን ታሳድፍብናለች፣ ትውጣልን የሚል ቅናት የእነሱ ልጆች እዛ ስለማይኖሩ ቅናት አደረባቸው። ትውጣልን ትውጣልን ብሎ ከዛ በኋላ ዘካርያስ የዘመኑ ሊቀ ካህናት ዘካርያስ እንዴት ይሻላል፣ እነዚህ አይሁድ ትውጣልን ነው የሚሉት፣ እንዴት ሆነሽ ልትኖሪ ትወጃለሽ አላት። እንዴ ከእግዚአብሔር በታች ያለህኝ አባቴ አንተ ነህ፣ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ ማን አመልክትልኝ? ወደ እናት አባቴ ውሰደኝ አላለችም። ወደ ዘመዶቼ። መቼስ ሐናና ኢያቄም ቢሞቱስ በሕይወት ቢኖሩስ ብቻቸውን አልተፈጠሩ። አክስት፣ አጎት፣ ዘመድ አዝማድ ይኖራል አይደል እንዴ? የመጨረሻ የመናንያን መሰረታቸው ናት ድንግል ማርያም። ለሰማዕታትም ለመናንያንም እናታቸው ናት፣ መንገድ መሪ ናት። ፍጹም መናኝ ስለሆነች ወደ ዘመዶቼ መልሰኝ፣ እንግዲህ ምን አደርጋለሁ፣ ወደ አጎቶቼ፣ ወደ አክስቶቼ፣ ወደ አደግኩበት መንደር አላለችም። ፍጹም መናኝ ከመነነ በኋላ ወደ ኋላ አያይም። ዘመድ ምናምን አገሬ እንደዚህ ተወልጄ እዚያ የለም። እውነተኞች መናንያን እንደዛ ናቸውና ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ሲያመለክት እንዲህ እንዲህ ያለ ምልክት የሚታይለት ሰው ለጊዜው ይጠብቃት አለው። ከዚያ በኋላ ዕጣ ሲጣል ለዛ ሰው ደረሰ። በትሮቻቸውን ሰብስበው ቤተ መቅደስ አስገብተው ሲጸልይበት የእሱ በትር ለምልማ አብባ አፍርታ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ ጠብቃት የሚል ተጽፎ ተገኘ ከዮሴፍ መቋሚያ። ህዝቡ ሁሉ እንዲህ ሲወያዩ ደግሞ ነጭ ርግብ መጥታ ከራሱ ላይ ያረፈችበት። ይሄ ሶስት ምስክር ዕጣ ቢወጣ ለእሱ ደረሰ። ከዚህ ሁሉ ሰው በትር የእሱ በትር ለምልማ አብባ አፍርታ ተገኘች። በዚያ ላይ ደግሞ ዓይናችን እያየ ለእይታ ነጭ ርግብ አረፈችበት። ስለዚህ ይሄ ዕጣ ፈንታ የእሱ ነው፣ እንካ ጠብቅ ብለው ለዮሴፍ ሰጡት። ዮሴፍ በጣም ቅርብ ዘመዷ ነው ለእመቤታችን። ጥበበ እግዚአብሔር ነው። ጥበበ እግዚአብሔር ነው። በስጋም ቅርብ ተዘምዶዋ ነው። ቅርብ ነው። ስለዚህ ዮሴፍ እሺ ፈቃደ እግዚአብሔር ከሆነ ብሎ ወደ ቤቱ ይዟት ሄደ። ከቤቱ አስቀምጦ ከልጆቹ ጋር አድርጎ እሱ ሚስቱ የሞተችበት አረጋዊ ሽማግሌ ነው። አረጋዊ ሽማግሌ ነው። እዛ በኋላ ያው ልጆቹን ለማስተዳደር ራቅ ወዳለ ቦታ ሄዶ ነግዶ የሚሸጠውን ሽጦ የሚገዛውን ገዝቶ ለመምጣት አንድ 3 ወር ያህል ንግድ ሄደ። በዚያ ውስጥ ብዙ ምስጢር ተከናወነ፣ እሱ አያውቅም። እመቤታችን ደግሞ በጣም ጠባብ ወትሕት ይላታል ቅዱስ ያሬድ። በጣም ብልህ ናት። ደግሞ ትህትናዋ እንግዲህ እኮ መላእክት እህታችን ናት ሲሏት የኖሩ በቤተ መቅደስ የኖረች ከዮሴፍ ቤት ከመጣች በኋላ እየሄደች ወንዝ እየሄደች ውሃ እየቀዳች የዮሴፍን ልጆች ትረዳቸዋለች። የኛው እንዲያው 12 ዓመት ቤተ መቅደስ አይደለም እንደ 12 ቀን ቤተ መቅደስ የተወሰኑ ሰዎችን ብናስቀምጥ ከዚያ በኋላ እኛን እጃችን መጨበጥ ሁሉ ይጸየፉናል። እኛ የዋህ ክርስትና በደንብ ስለማይገባን ጥቂት ነገር ካደረገ ትዕቢቱ ነው የሚቀድመን። ጠባብ ወትሕት ናት እመቤታችን። ስለዚህ ውሃ እየቀዳች ታገለግላለች። እኔ እንዲህ ነኝ፣ የመላእክት እህት ነኝ፣ 12 ዓመት ሙሉ ቤተ መቅደስ የኖርኩ፣ ሰማያዊ መና ስበላ ስጠጣ የኖርኩ እንደዚህ አላለችም አላለችም። እንደ ማንኛውም ተራ ሰው። ከዚያ በኋላ አንድ ዕለት ውሃ ልትቀዳ ሄዳ ውሃዋን ወደ ወንዙ ስትደርስ እዛ ያሉ ሴቶች ውሻ ያባርራሉ። ጠምቶት ደግሞ ያለከልካል፣ ምላሱ ይቅለበለባል። ውሃ ፈልጎ እየተዟዟረ በድንጋይ በድንጋይ ይሉታል። እሷ ደግሞ ላየችው ሁሉ ነው የምታዝነው። ላየችው ሁሉ ነው የምታዝነው። እንዴ ምን ሆናችሁ ነው? የእግዚአብሔር ፍጥረት አይደል? አያሳዝናችሁም? ጠምቶት እኮ ነው። ምን አለ አሁን ጥርኝ ውሃ ብትሰጡት አለቻቸው። ሳቁባት፣ አፌዙባት። እንደው ሴቶች በሴቶች በምኑም በትልቁም በትንሹም ማፌዝ ይበዛል እና ተዉ። ትልልቆቹም ልጆቻችሁን ምከሯቸው፣ ነውር ነው።
ሰው በሰው አያፌዝም። በጣም ነውር። አለባበስሽም እንግዲህ ስርዓት ያለው ልብስ ለብሳለች። አለባበስሽም የስራ ፈት ነው የሚመስለው። አንቺ ስራ ፈትቱ አጠጪው፣ እኛስ እናቴ ባሎቻችን ይጠብቁናል፣ ስራ አለብን፣ ልጆቻችን ምናምን ብለው ቀለዱባት። ከዛ በኋላ ማድጋዋን አውርዳ፣ የቀዳችው ማድጋ አውርዳ ዘንበል አድርጋ ከጫማዋ ላይ ማድጋዋ እንዳያረክስባት ከጫማዋ ላይ በጫማዋ እየሞላች አጠጣችው። የተቅለበለበ የእግዚአብሔር ፍጥረት ነው። በነገራችን ላይ ሰው ሩሩህ መሆን ከጀመረ ለሰውም ለእንስሳም ለእጽዋትም ነው የሚራራው። በምንም ጨካኝ አይሆንም። ሰው ርህራሄ፣ እውነተኛው ርህራሄ በልቡ ከተፈነጠቀ፣ እንደ ሂትለር ያለ ርህራሄ አይደለም። ሂትለር በዓለም ሰው በመፍጀት ቁጥር አንድ ሰው ነው። ግን አበባ ሲቆረጥ ያዝናል ይባላል። ይሄ የሂትለር ተውት፣ ሌላ ነገር ነው። ከሰው ያልጀመረ ርህራሄ ዋጋ የለውም። ሰይጣናዊ ርህራሄ ነው። ለአበባዎች ውበት ያለው ነው። ሂትለር አበባ ሲቆረጥ አይወድም ነበር ይባላል በታሪክ። ጻድቅ ብእሲ ይምህር ነፍሰ እንስሳሁ ይላል። ጻድቅ ሰው፣ ደግ ሰው፣ ቸር ሰው ለእንስሳ ይራራልና አጠጣቸው። እነሱ ደግሞ ጭራሽ አፌዙባት። እንዴ ይኸው ማድጋሽ ጎደለ፣ በዚያ ላይ መቅጃ አልያሽ፣ ጎደሎ እንስራ እያንቦጫቦጭ ልትወስጅ ነው። እንግዲህ እንደምታውቁት ከጎደለ ይንቦጫቦጫል፣ አይመችም። ሲሞላ ነው የሚሻለው። መቼም ጎደሎ ነገር መንቦጫቦጭ ነው። ቂጥ ያወቀም ሰው እንዲሁ መንቦጫቦጭ ነው። እንዲህ የሚረብሽ ሰው እኮ ጥቂት ያወቀ ሰው ነው። ከሞላማ ሞላ፣ አለቀ። ሙሉ ማድጋ። አሁን የከተማ ሴቶች ውሃ ቀደታውን ብዙ አታውቁትም። ገጠር ያደጋችሁት ግን ታውቁታላችሁ። እና ግማሽ ማድጋ በእውነቱ ስንዝር አያስኬድም። አዝለውት ቢሄዱ እንዲህ እየተንቦጫቦጨ፣ ከሞላ ግን ንቅንቅ አይልም። ሰውም እንዲህ ነው። ጥቂት ያወቀው በቃ ያችን ይዞ እንደ ጴንጤ። አሁን አብዛኞቹ መናፍቃን ስለማያውቁ ነው ሶስት ወይም አራት ጥቅስ ያስጠኗቸዋል። አበቃ። ያችን ይዘው በየታክሲ ተራው በየፌርማታው መጮህ ነው፣ ማለፍለፍ ነው፣ መንኳኳት ነው። ከባዶ ቅል እንደገቡ ሁለት ቅንጣት ፍሬዎች ይላሉ መልአከ አድማሱ ጀንበሬ። ከባዶ ቅል እንደገቡ ሁለት ቅንጣት ባቄላዎች እየተንኳኩ መረበሽ ነው። ይሄ የጎደሎነት ልማድ ነው። እና ማድጋሽን አጎደልሽ ይሄ ምናምን አሏት። አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ። ውሃ የሚገኘው ከታች መሰላችሁ? ከላይ እኮ ነው። ከላይ ነው። ከየት ነው የሚገኘው አለች? ውሃ ከላይ ነው። ወአምላክ ዘአስተዮ ለዝንቱ ከልብ ይሁበኒ ማየ፣ ይህን የተጠማ ፍጥረት ያጠጣው ይሰጠኛል አለቻቸው። ወዲያው ሞላ፣ ማድጋዋ ሞላላት። አላወቋትም እኮ፣ የሕይወት ውሃ ምንጭ እኮ ናት እሷ። የሕይወት ውሃ ምንጭ ናት። አፊዘውባት ሄዱ። እነሱ ከሄዱ በኋላ ማድጋዋን ተሸክማ መንገድ ስትጀምር ከወደ ኋላዋ ትጸንሲ አላት። ትጸንሻለሽ አላት። ዘወር ስትል የለም። አይ እናቴ ሔዋንን አባቴ አዳምን ያሳተ ሰይጣን ሊሆን ይችላል ብላ ዝም ብላ ሄደች። እቤት ደርሳ ማድጋዋን ስታወርድ ትጸንሲ አላት። አይ ሰይጣን ቢሆን እንዲህ ያለ የሰይጣን ራእዩ አይደጋግም፣ አንዴ አስደንግጦ መሄድ ነው። ምናልባት ይሄ ነገር ተደጋገመ፣ እስኪ ቤተ መቅደስ ሂጄ ልረዳው። የት ሂጄ ልረዳው አለች? ቤተ መቅደስ ሂጄ ልረዳው። ከዚያ መኖሩን እንጂ ቤተ መቅደስ መውጣት መግባት አልተከለከለችም። ስለዚህ ለመሶበ ወርቁ ለመጋረጃው የሚሆነውን ወርቁን የተመዘመዘውን ወርቅ ከሐር ጋር እያስማሙ ይፈትሉታልና በዚያ ዘመን ገብታ ቁጭ ብላ ወርቁንና ሐሩን አንድ አድርጋ እያስማማች እያስማማች ስትፈትል ያኔ በትክክል ተገለጸላት መልአኩ ቅዱስ ገብርኤል። መካከለኛ ሰው፣ እጅግም አረጋዊ ያልሆነ እጅግም ልጅ ያልሆነ መካከለኛ ሰው ሆኖ ሰላም ለኪ አላት። ሰላም ለኪ ምልዕተ ጸጋ ምልዕተ ክብር ሆይ ሰላምታ ይገባሻል፣ ጸጋ የሞላብሽ አላት። ጸጋ ምን ያለብሽ? የሞላብሽ፣ ምልዕተ ጸጋ አላት። ተፈሥሒ፣ ደስ ይበልሽ፣ ደስታ ይገባሻል። እነሆ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ኢየሱስም ማለት ወገኖቹን ከኃጢአታቸው የሚያድናቸው መንግስተ ሰማያትን የሚያወርሳቸው መድኃኒታቸው ማለት ነው ብሎ ነገራት። እመቤታችንም ተከራከረችው። እኔ ውሳኔ በድንግልና መኖር ነው። ከየት አገኘኸው? እንዴት ሴት ያለ ወንድ ትጸንሳለች? መሬት ሳይዘራባት እህል ታበቅላለች? እንዴት አይነት ሰላምታ ነው አለችው። ብዙ ተከራከሩ። ከአንቺ የሚወለደው እንደ ሌሎች ሴቶች አይደለም አላት። ከሶስቱ ቅዱስ አንዱ ቅዱስ ነው፣ እሱም የእግዚአብሔር ልጅ ነው እንጂ እንደ ሌሎቹ አይደለም። እንዲህ ያለ ሰላምታ ወደ ሰው እንዴት ይመጣል? ይሄ ትሕትና ጭምር ነው። በነገራችን ላይ እንዲህ ያለ ሰላምታ፣ እንዲህ ያለ የምስራች ወደ ሰው እንዴት ይመጣል? ከሶስቱ ቅዱስ አንዱን ቅዱስ የሰው ልጅ ሊጸንሰው እንዴት ይችላል? እኔ ደካማይቱ እንዴት እችላለሁ ማለት ነው። ከዛ በኋላ ይሄኛው ከአቅም በላይ ሆነበት ለመላኩ ራሱ። እንግዲህ እኔ የምችለው እስከዚህ ድረስ ነው፣ ለእግዚአብሔር ግን የሚሳነው ነገር የለም አላት። ምስጢረ እግዚአብሔር ስንረዳ እንደዚህ ነው። የምንችለውን ያህል የተጻፈውን የተፈቀደውን ያህል እንማራለን፣ እናጠናለን። ከማንችለው በላይ ከገደቡ ስንደርስ ይሄ ለኛ አይቻለንም ለእግዚአብሔር ይቻላል ብለን መተው ነው። አንዳንድ ጊዜ የእግዚአብሔርን ነገር በእኛ ሐሳብ ለመዳኘት ስንሞክር ነው የሚበላሽብን። ለእግዚአብሔር የሚሳነው ነገር የለም ሲላት፣ ለእግዚአብሔር የማይሳነዋል ብል ዕዳ ይሆንብኝ የለም ብላ ነየ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ የእግዚአብሔር ባሪያው አለሁ። የእግዚአብሔር ምኑ እሱ እኮ የእግዚአብሔር እናት ትሆኛለች ነው የሚላት። መልካም ነው እንግዲህ የእግዚአብሔር እናቱ አለች እንዴ? የለም፣ የእግዚአብሔር ባሪያው አለሁ እንደ ቃል ይሁንልኝ። የድህነታችን መሰረት እዚህ ላይ ነው። ይሁንልኝ አለች። ለዓለም ሕዝብ እኮ ነው። ወገኖቹን ከፍዳ ከኃጢአት የሚያድናቸው ከእሷ ሊወለድ ስለሆነ ይሁንልኝ፣ በእኔ ምክንያት የዓለም ድነት የሚሆን ከሆነ ይሁንልኝ እንደ ቃልህ፣ የፈቀደውን በእኔ ያድርግ፣ የእግዚአብሔር ባሪያው አለሁ። ብዙ ሰው እኮ እኔ ባሪያው የእግዚአብሔር ባሪያ ነኝ ማለት ይጨንቀዋል። የእግዚአብሔር ባለሟል ብሎ ራሱን መጥራት የሚፈልገው ብዙ ሰው። በእውነቱ አመተ እግዚአብሔር፣ ገብረ እግዚአብሔር፣ አግብርተ እግዚአብሔር፣ አይማተ እግዚአብሔር መባል የክብር ክብር ነው። የእግዚአብሔር ባሮች መባል በእውነቱ የክብር ክብር ነው። ከመቤታችን አንበልጥ። እንዲህ አድርጋ የዓለምን ድህነት ፈቅዳ የተቀበለች ለመዳናችን እግዚአብሔር ፍጡራንን ያሳትፋቸዋል ዓለምን ሲያድን። አሁን ይሄ እኮ የእመቤታችን ተሳትፎ እኮ ነው። መልአኩ ለብስራት መጣ፣ እየተሳተፈ ነው። በዓለም የመዳን ሂደት ውስጥ መልአኩ ለምስራች መጣ። እመቤታችን ደግሞ እንደ ቃልህ ይሁንልኝ ይደረግልኝ አለች። ይህን ስትል ከአብ ከወልድ ከመንፈስ ቅዱስ አንዱ ወልድ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ አደረ፣ በማህፀኗ ተዋሃደ። ይህንን ምስጢር ፍጡር ተናግሮ ስለማይፈጽመው ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ ሀገረ እግዚአብሔር እመቤታችን በአንቺ የተደረገው ነገር እጹብ ነው ከማለት ውጪ አቅም የለንም። ምክንያቱም በማህፀኗ ያደረው አካላዊ ቃል ማለት ዓለምን የፈጠረ፣ ዓለምን በመሃል እጁ የሚይዝ፣ ስፉህ የማይወሰን ዓለምን የሚወስን እሳተ መለኮት። ቅዱስ አባ ሕርያቆስ በቅዳሴው ይሄንን የጽንሷን ነገር ሲያደንቅ ሰባቱ የእሳት መጋረጃዎች በማህፀንሽ በየት በኩል ተተከሉ? ለምን? እሱ በሰባት የእሳት መጋረጃ የሚኖር አምላክ ነው ባንቺ የተጸነሰው። ያ ሰባት የእሳት መጋረጃ በወዴት ተተከለ? አንቺ ገና ትንሽ ብላቴና ስትሆኚ ልብሱ እሳት፣ ክዳኑ መጎናጸፊያው እሳት፣ አካሉ እሳት፣ እፎኑ ኢያውዐየኪ፣ እንዴት አላቃጠለሽም? እንዴት አላቃጠለሽም ይላታል አባ ሕርያቆስ። እንዴት ወሰንሽው? ጽበተ ከርስ ዘምስለ ርህብ አለ። ሲያዩሽ ሶስት ክንድ ከስንዝር እንደ ማንኛውም ሰው፣ ግን ደግሞ ሰማይ ምድር የማይወስኑትን አምላክ በማህፀንሽ የምትይዥ ብሎ ያደንቃታል አባ ሕርያቆስ።
ይሄ በድንግል ማህፀን የተደረገው ነገር የሚነገር አይደለም። አሁን በምን ልኬታና መስፈርት ነው ብድግ ብላ አንዲት የመናፍቅ ሴት ድንግል ማርያም ማለት ያው እንደኔ ናት ልትል የምትችለው? በየት በኩል እንዴ? እንዲህ ሰው አቅሙን አያውቅም እንዴ? ያ እሳተ መለኮት እኮ ነው ማህፀኗ 9 ወር ከ5 ቀን እንደ ሕፃን የእግዚአብሔር ከተማ ተባለች። ከተጸነሰበት ከመጋቢት 29 ቀን ከቀኑ 3 ሰዓት ጀምሮ እስከ ታኅሳስ 29 ቀን ድረስ የእግዚአብሔር ከተማ ማህፀኗን እንዳለም አድርጎ ሰማይና ምድርን እንደያዘ፣ ሰማይና ምድርን እየጠበቀ፣ ዓለምን እየመገበ፣ በዓለም እንደመላ ደግሞ በእሷ ማህፀን ተወስኖ መለኮትና ስጋ በማህፀኗ ተዋሃዱ። ስጋ ከእሷ የተከፈለው ነው። የዕለት ጽንስ እያንዳንዳችን ስንጸነስ የዕለት ጽንስ በጣም ትንሽ የዕለት ጽንስ የምንለው ከመለኮት ጋር ተዋሃደ፣ በማይለይ በፍጹም ተዋህዶ። ታዲያ አሁን የእሷን ክብር መናገር የሚችል ማን ነው? መኑ ዘይክል ነቢበ ዕበይኪ፣ ያንቺን ክብር መናገር የሚቻለው ማን ነው? ማን አለ? ይሄንን እኮ እኛ አናውቀውም። ይሄንን እኮ መላእክት አይደርሱበትም። ኀበ ኢይበጽሖ ሰብእ ወኢዘመላእክት አእምሮ፣ ሰው መርምሮ የማይደርስበት በእሷ ማህፀን የተከናወነው ምስጢር የመላእክት አእምሮ የማይደርስበት፣ መልአክኒ ኢያእመረ ምስጢረ ምጽአቱ ለቃል፣ መጥቶ የመወለዱን የመዋሃዱን ነገር መላእክት እንኳን አላወቁትም። ቅዱስ ገብርኤል ይሄን በል ተባለ ብሎ ተመለሰ። ከዚያ ውጭ የሆነውን የሚያውቀው የለም። በዚያች ረቂቅ የእግዚአብሔር ከተማ የተከናወነውን እሱ ነው የሚያውቀው። በእውነቱ የዓለም ሁሉ የነጻነት ደብዳቤ የተጻፈበት ማህፀን ነው የድንግል ማርያም ማህፀን ማለት። የዓለሙ ሁሉ፣ ዓለም በሙሉ የዲያብሎስ ግዛት፣ ቀይ ግዛት፣ የዲያብሎስ ባሪያ ሆኖ ሲኖር በድንግል ማርያም ማህፀን የዓለም ሁሉ ነጻነት ተጻፈበት። ኦ ከርሥ ዘባቲ ተጽሕፈ መጽሐፈ ግዕዛን፣ ምን ያለች ማህፀን ናት ይላል ሊቁ። አንደበታችን ያንሳል እንጂ እመቤታችን ለማድነቅ ክብሯን ገናናነቷን ለመናገር አንችልም። መኑ ዘይክል ነቢበ ዕበይኪ ያለ ቅዱስ ኤፍሬም ብሎ ብሎ አሁን ያንቺን ክብር መናገር የሚችል ማን ነው? የለም ነው ያለው። ወአልቦ ዘይመስል ኪያኪ፣ እንደ ገሊት ነሽ፣ እንደ ገሊት ነሽ፣ እንደዚህ ነሽ ለማለትም አንቺን የሚመስል የለም በዚህ ዓለም። ምክንያቱም በዚህ ዓለም አምላክ ሰው ሆኖ የተወለደ ለአንድ ጊዜ ነው። በዚህ ዓለም አምላክ ሰው ሆኖ የተወለደ ከድንግል ማርያም ብቻ ነው። እስካሁንም እሷ ብቻ ናት። ወደፊትም ሌላ አይኖርም። 9 ወር ከ5 ቀን ሲፈጸም በቤተልሔም የሕዝብ ቆጠራ ሆኖ ወደዚያ ሂደው ምን ላይ ነው ክርስቶስን የወለደችው? ምን ላይ ነው? ሆስፒታል ነው? ክሊኒክ ነው? ሆቴል ነው? በከብቶች በረት ነው የወለደችው። እኛን ከእንስሳት ይልቅ ዝቅ ብለን ከእንስሳት አንሰን የነበርነውን ሰው ለማድረግ ጌታችን ምን ላይ ነው የተወለደው? በከብቶች በረት። እንግዲህ አስቡት እናቶች በጣም እንዴት እንደሚከብድ። እንደው ብዙዎቻችን ያው ገጠር ነው የተወለድነው። አጎዛ ላይ ወይ ጀንዲ ላይ ነው I think ልንወለድ የምንችለው፣ ምንም ጥርጥር የለውም። ይሄ ሲራሩልን ከታች ትንሽ ጨርቅ ይጎዘጉዙልናል አብዛኞቻችን። አብዛኞቻችሁ ትንንሾቹ ደግሞ እዚህ ከተማ በባለሙያ አልጋ ላይ በጥሩ እንክብካቤ ነው የተወለዳችሁት። ከሁላችንም በታች ዝቅ ብሎ ዝቅ ብሎ እመቤታችንስ እስኪ እዩዋት። አንዲ እንደ የእሱን ተዉት፣ መቼም አንድ ለትህትና መጥቷልና አንዲትን መጫት ድንገት ድንገት አልፎ አልፎ የሚከሰቱ ነገሮች አሉ። ሳይታሰብ መንገድ ላይ፣ መኪና ላይ፣ አውሮፕላን ላይ እንዲህ ላይ የሚወለዱ ልጆች አሉ እና ሰው ጉድ ወይ መንገድ ላይ እኮ ምጧ መጥቶ እንደዚህ በረት ውስጥ ተወለደ ይባል። አሁን አንድ ልጅ ምን ይባላል? በረት ውስጥ ነው የወለደችው ክርስቶስን። ባላት በጨርቋ ጥቅልል አድርጋ፣ በጣም ብርዱ ሲጠና ደግሞ በአካባቢ ያለውን ቅጠል ቆራርጣ ዙሪያውን ብርዱን ደግሞ በጣም አደገኛ ያ ጌታችን የተወለደበት ጊዜ ታኅሳስ አካባቢ ቤተልሔም በጣም ቀዝቃዛ የሆነበት፣ በጣም ቀዝቃዛ፣ እንዲህ እንደምታስቡት አይደለም። ለመውጣት ለመግባት በጣም የሚያስቸግርበት ጊዜ ነው። ስለዚህ ቅጠል አልብሳ ከዛ በኋላሳ እንዴት አድርጋ አሳደገችው? እያጠባች። እንዴ በዚህ ምድር ላይ አሁን መለኮቱን ያጠባች ሌላ ሴት አለች? ትገኛለች? መለኮቱን ያጠባች። እኛ ስጋው ደግሞ የተቀበለች ሴት አተን እንቸገራለን። እሷ መለኮትን ጡቷን እያጠባች አሳደገችው። ጡቷን እንደ ማንኛውም ሕፃን እያለቀሰ ደግሞ እኮ ስትፈልግ እያጠባችው ሳልፈልግ የተወችው እኮ አይደለም፣ እንደ ሕፃን ነው። እውነተኛ የእኛን ስጋ ስለሆነ የለበሰው ይርበዋል። ስለዚህ ያለቅሳል እንደ ሕፃን። እንዘ ይስእል ማጥባተ እሙ ሲሳየ፣ ከእናቱ ጡት ምግብ እየፈለገ እያለቀሰ ይጠይቃታል። ና ልጄ ብላ እቅፍ አድርጋ ጡቷን እያጠባች አሳደገችው። እሱ ማን ነው? ሰማይና ምድርን በሙሉ እንዲፈጥሮ የሚመግብ፣ እጽዋቱን እንዲህ እንዲያፈሩ እንዲያብቡ አድርጎ የሚመግበን፣ የምንመገባቸውን በሙሉ ጣፋጮቹን፣ ጠቃሚዎቹን፣ የምንጠጣቸውን በሙሉ የፈጠረልን አምላክ ከድንግል ማርያም ጡት እየጠባ ነው ያደገው። መለኮትን እስኪ ማን ነው እንዲህ እያጠባ? እንዲህ እኮ ግሩም እኮ ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር አለ ቅዱስ ዳዊት። በአንቺ የተደረገውስ እጅግ እጹብ ነው። ዓለምን የሚመግበውን ጌታ ጡት እያጠቡ ማሳደግ፣ ከዛ በጀርባዋ እያዘለች እዴ ዙፋኑን የሚሸከሙ ኪሩቤል ፊቱን አያዩትም። ዙፋኑን ሲሸከሙ ፊታቸውን ዙረው ነው። ከመ ኢያውዕዮሙ እሳት በላይ ነበልባለ እሳቱን እየፈሩ ዙፋኑን ሲሸከሙ፣ የሚሸከሙት እኮ ዙፋኑን ነው፣ ግን ፊቱን አያዩትም። እሷ ግን በጀርባዋ አዝላ እንደ ማንኛውም እናንተ እናቶች ልጆቻችሁ እንደምታዝሉ እዝል አድርጋ ውሃ እየቀዳች ወፍጮ እየፈጨች ምግብ እያዘጋጀች ነው ያሳደገችው። ይቺ ማናት? እመቤታችን በሉ እስኪ፣ እስኪ ድገሙት። ይሄን ስም ልመዱት ክርስቲያኖች። እመቤታችን ነው የሚባለው። አንጠልጥሎ መጥራት እንደ ጴንጤ ነውር ነው። ክርስቶስ ምንድን ነው የምንለው? ጌታችን በሉ እስቲ። ጌታችን አይደል የምንለው? ጌታ ብላ ወይም ኢየሱስ አይደለም የምንለው አይደል እንዴ? ጌታችን አሳጥረን ስንጠራ ጌታችን ነው የምንለው። ካልሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እመቤታችን እሳ እመቤታችን ቅድስት ድንግል ማርያም አሳጥረን ስንጠራት እመቤታችን ማርያም አይባልም። አዎ ስሟ ነው፣ ግን እመቤታችን ነው የምንጠራት። ንጉስን በስሙ እንጠራለን እንጠራለን። ጳጳሱን ሄደን በስማቸው እንጠራቸዋለን። ባለጌ ልጅ ካልሆነ አባት እናቱን ራሱ በስሙ አይጠራም። አሁን ዛሬ ዛሬ ግን ባለጌ ልጅ ለማለት ያስቸግራል። ወላጅ ስለሆነ አብዛኛውን ልጅ ያባለገው በስሜ ጥራኝ በስሜ ጥሪኝ እያለ። ግን እኔ እንደው እንግዲህ ስናድግ ገጠር ላይ አይደለም አባት እናት ትልልቅ ወንድሞቻችን እና እህቶቻችን በስማቸው አንጠራም። በጣም ነውር ነው። ስም አውጥተን ነው፣ ስም አውጥተን ነው። አባቶቻችንም ስንሰማቸው ዛሬ ማርያም ናት ነገ ማርያም ናት አይሉም። እመቤታችን ናት ነው። በ21 የእመቤታችን በዓል እመቤታችን ትከበራለች ነው። ስለዚህ እንዲህ ያለች በምድር ላይ ታዲያ አሁን እሷ እመቤት መባል አሁን እንዴ በዚህ ምድር ላይ ብዙ እመቤት አሉ አይደለም እንዴ? ትንሽ ነገር ተሳክቶላቸው ገዢ ሆነው ወይም የገዢ ሚስቶች ሆነው እመቤት ይባሉ የለም እንዴ? ጥሩ ሀብት ኑሯቸው እመቤት ይባሉ የለም እንዴ? ማንኛቸውም እናቶች እኮ የቤት እመቤት ናቸው ለቤታቸው። የእግዚአብሔር ቤት ይህ ዓለም ነው። የዚህ ዓለም እመቤት ድንግል ማርያም ናት። ጌታው ልጇ ነዋ። እመቤት ንግስት የምትባለው የንጉስ ሚስት ወይም የንጉስ እናት ናት። በአጋጣሚ ሆኖ ንጉሱ ሚስት የሚያገባ ንጉስ አይደለም፣ ሰማያዊ ንጉስ። ስለዚህ እናቱ ናት ንግስቲቱ። በሀገራችንም ልማድ ነገስታቱ በሕይወት ካሉ እናቶቻቸው ንግስት ሆነው ይቀጥላሉ። ካረፉ ደግሞ ሚስቶቻቸው ንግስት ይሆናሉ። የክርስቶስ ንግስት ድንግል ማርያም ናት። ብዙዎች ንግስት ስንላት በጣም እንዴ የክርስቶስ እናት፣ ስንት ሟች ንግስታት አልፈው የለም እንዴ በዚህ ምድር ላይ? ስንት ሟች እመቤቶች አልፈው የለም እንዴ በዚህ ምድር ላይ? ስለዚህ ድንግል ማርያም እያጠባች እያዘለች እየተንከባከበች ነው ያሳደገች። በዛውም ላይ ምቀኛ ተነስቶባት ልጇን እገላለሁ የሚል ምቀኛ ተነስቶባት አገር አቋርጣ አህጉር አቋርጣ ስደት ወጣ ተንከራታ መከራይታ ተርባ ተጠምታ ነው ከሞት ያዳነችው። ምንም እንኳን እሱ እንደ አምላክነቱ የሚያውቀው ጥበብ ቢኖርም ነገር ግን የመጣው ራሱን ሲገልጥ እንደ ሰውነቱ ነውና ይዛው ስትሰደድ በትህትና ተሰደደ። ወዴት ነው ይዛው የምትሰደደው ግን? ምድረ እስራኤልም እሱ ነው፣ ምድረ ግብፅም እሱ ነው፣ ኢትዮጵያም እሱ ነው። ካለበት ወዳለበት ይዛው ትጓዛለች። እሷ የተወሰነች ስለሆነች። እሱ እኮ የማይወሰን አምላክ ነው። እሱን እኮ ከኢየሩሳሌም ይዛ ወደ ምድረ ግብፅና ወደ ኢትዮጵያ ስትሰደድ ኢየሩሳሌምን አይለቅም እንደ አምላክነቱ በዓለም የመላ ነዋ። እሷ በምታውቀው በሰውነቱ ግን ይዛው ተሰደደች፣ ከሞት አተረፈችው። በነገራችን ላይ ደጋግ ሰዎች በዚህ ዓለም ተመችቷቸው ደልቷቸው አይደለም የሚኖሩት። እመቤታችን ድንግል ማርያም በዚህ ምድር ላይ ደልቷት አይደለም የኖረችው፣ ደልቷት አልኖረችም። መንፈሳዊ ጸጋ እንጂ ስጋዊ ተድላ ደስታ አላገኘችም። እንዴት ታገኛለች? በ3 ዓመቷ ከእናት አባቷ ተለየች። በ12 ዓመቷ ደግሞ ከለመደቻቸው ከመላእክት ተለየች። ልጅ ብትወልድ ደግሞ ስደት፣ ስታሳድገው ደግሞ የልጅ ሞት፣ ሞቱም በመስቀል ሲሞት እኮ አለች እሷ በሕይወት ቀራንዮ ላይ እኮ አለች። የእሾህ አክሊል ተደፍቶበት አይተዋለች። መስቀል ተሸክሞ አይተዋለች። ተቸንክሮ አይተዋለች። ይሄ በጣም ከባድ ነው። በጣም ከባድ ነው። አሁን ይቺ ድንግል ማርያም በእውነት ለዓለም ዓለምን አልጠቀመችም? ጠቅማለች? አልጠቀመችም? እጓሯችን የተገኘ ተክል እንኳን አንድ ፍሬ ሁለት ፍሬ ማንጎ ሲሰጠን ጠቀመን እንል የለም እንዴ? እሷ እኮ ዓለም ሁሉ የዳነበትን እውነተኛውን ፍሬ ሕይወት እኮ ያስገኘች ናት። እና አንዳንዶች አማላጅነቷን ሲጠራጠሩ፣ አንዳንዶች ንግስት አትበሏት፣ አንዳንዶች እመቤት መባሏን ሲጠራጠሩ፣ አንዳንዶች ቤዛዊተ ኩሉ ስትባልም እንደምታዩት በቅርቡ አሁን አንዳንድ አደናጋሪዎች ሲያደናግሩ ነበረ። ምንለው አተን ነው እኮ። ታዲያ እኛ ኦርቶዶክሳውያን ለይተን አበጥረን ነው የምናውቀው። ዓለምን ፈጥራለች አንልም። ዓለምን የፈጠረውን ጌታ ግን በማህፀኗ ጸንሳ በጀልባዋ አዝላ አጥብታ አሳደገች እንላለን። አይደለ? እስኪ ማን ነው ከነ አምላክ ናት ያለ ሰው አለ? ዓለምን ፈጥራለች ያለ ሰው አለ? ፈጣሪን ግን ጸንሳ ወልደዋለች። እኛ ቤዛዊተ ኩሉ የምንላት መድኃኒቱ ከእሷ ስለተገኘ ነው። እንዲያ በዚያ በእባቡ ምክንያት ታመን በሽተኞች ሆነን ሳለ መጀመሪያ እሷ በቀለች፣ ከእሷ በጎ ፍሬ ተገኘ። ያ ፍሬ ስንበላው መድኃኒት ሆነ። ስለዚህ እንጨቱ መድኃኒት አይባልም። ሐኪሙ ከሰማይ መጣ አለ አባ ጊዮርጊስ የተባለው ኢትዮጵያዊ ሊቅ። ሐኪሙ ከሰማይ መጣ፣ የመድኃኒቷ እንጨት ደግሞ ከዳዊት ቤት በቀለች አለ። እንግዲህ አሁን የበሽተኛው መዳን ከሐኪሙም የሚያገኘው አለ፣ ከመድኃኒቱም። የመድኃኒቷ እንጨት እመቤታችን ናት። ዓለም ጨልሞ ነበረ፣ እሷ የፀሐይ መውጫ ናት። ከእሷ ፀሐይ ጽድቅ ክርስቶስ ተገኘ። ስለዚህ አሁን ይችን ድንግል ማርያምን ቤዛዊተ ኩሉ ብንላት፣ እመ ኩሉ ብንላት፣ እግዝእተ ኩሉ ብንላት ያንስባታል። ከዚህ በላይ አንደበት የለንም እንጂ ምን ይበዛባታል? ስለዚህ ቅድም እንዳልኳችሁ አሁን የእመቤታችን ነገር በዚህ በአጭር ሰዓት ተናግሮ መጨረስ አይቻልም። ግን እንድታነቡ እንድታዳምጡ መስመር አቅጣጫ ማስያዣ ነው። ወይም ደግሞ አይ በቃ ቁጭ ብለን ስለ ድንግል ማርያም ሰፊ ነገር እንማርም ያላችሁ እንደሆነ ይችን አቅምሰን ከዛ በኋላ መታችሁ ቁጭ ካላችሁ እኛ መናገር ምን ቸገረን? ምን ያቅተናል? መጻሕፍቱ ሞልቷል፣ ትምህርቱ ሞልቷል። ቁጭ የሚል ሰው ነው እንጂ ያጣ ነው እንጂ በዚህ በአንድ ቀን ፕሮግራም የሚያልቅ አይደለም። እመቤታችን ድንግል ማርያም እንዲህ አድርጋ እስከ ቀራንዮ ሳትለየው ዓይኗ እያየ ቀራንዮ ላይ ሙቶባት አልቅሳ አልቅሳ አልቅሳ፣ ነገር ግን በሶስተኛው ቀን ሲነሳላት ደስታውን ከሐዋርያት ጋር ተካፍላ ሲያርግ አብራ አይታ ዳግመኛ እንደሚመጣም አብራ ሰምታ ከዛ በኋላ 15 ዓመት ያህል ቆይታ በ64 ዓመቷ በተወለደች በ64 ዓመቷ ጥር 21 ቀን አርፋ በጌቴሴማን ስትቀበር ልትቀበር ስትል አይሁድ ረበሹ፣ ስጋዋን ነጥቆ ወሰደው። ጸለየው ስጋዋን ስጠን አሉ፣ በፍልሰታ ሰጣቸው። ግን መልሶ እያዩ አረገች ድንግል ማርያም። ስለዚህ እመቤታችን ስጋዋም ነፍሷም ተዋህደው ተነስታ በክብር ቦታ ትገኛለች። አሁን የዓለም ንግስት ድንግል ማርያም በኦርቶዶክሳውያን አስተምሮ ድንግል ማርያም እንዲህ ናት። እንደው ጥቂት ፍንጩን ማለት ነው። ይሄንን ሁሉ ጠቅሎ ነው ቅዱስ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገሩ ድንግል ማርያም ስለ አንቺ የሚነገረው ነገር እጹብ ነው፣ ድንቅ ነው ያለው። አንድ ነገር ነግሬያችሁ ልጨርስ። ከኛ ምን ይጠበቃል ታዲያ? አንደኛ ንጽህናዋን፣ ቅድስናዋን፣ ድንግልናዋን የሚናገሩ መጻሕፍትን ማወቅ ማንበብ። ምክንያቱም በህሊና ድንግል ናት፣ በሐሳብ በስጋም ድንግል ናት፣ በነፍስም በስጋም ድንግል ናት። ይሄን የሚናገሩ መጻሕፍትን ማንበብ፣ ማወቅ፣ መረዳት፣ ውዳሴዋን ቅዳሴዋን መጸለይ። ይሄን ስናነብ ደግሞ እሷን በግብር መምሰል። በግብር መምሰል እንዴት ነው? እሷ እንኳን ለሰው ለውሻው ለእንስሳ ሁሉ ትራራለች። እስመ ርኅሪተ ልብ አንቲ ለኩሉ ፍጥረት፣ ለፍጥረት ሁሉ ትራሪያለሽ። እኛም እንዲሁ እርስ በርሳችን መተዛዘን፣ ጎረቤት ለጎረቤት፣ ዘመድ ለዘመድ፣ ቅርብ ለቅርብ ሰው መተዛዘን። ድንግል ማርያምን የሚወድ ሰው በየወጣ ማርያምን እያሉ መማል አይደለም። ይሄ ክልክል ነው። ፈጽማችሁ አትማሉ ተብሏል። አንደበታችንን ነፃነት ሰጥተን ልቅ አድርገን ነው አሁን በቃ ታቦት ዝም ብሎ ሲጠራ ነው የሚውለው በየታክሲ ተራው ታቦት መድኃኔዓለም በስመ አብ ወወልድ ወመንፈስ ቅዱስ። ሰው ድፍረቱ መድኃኔዓለም አትበሉ ወጣቶች እንዴ! የመጨረሻ እኮ ነውር እኮ ነው። በወንጌል በአራት ነጥብ የተከለከለ ድንግል ማርያምን አይባልም። ምንም ማንንም አይባልም። እንኳን በቅዱሳኑ እንኳን በራሱ በሰማይም በምድርም በራሳችሁ አትማሉ ተብሏል። እውነቱን እውነት ሐሰቱን እስኪ ሞክሩት፣ እንደው ሂዱና ተለማመዱት። በተለይ ልጅ ልጆች ወጣቶች ላይ ይበዛልና በትንሽ በትልቁ እስኪ አንደኛ ማርያምን በል ማርያምን በል ብላችሁ አታስገድዱ። ሁለተኛ እናንተም አትበሉ። በቃ እውነት ካመነ ይመን ካላመነ ይተው፣ ብቻ አለመዋሸት። ስለዚህ ድንግል ማርያምን የሚወድ ሰው ቅድም እንዳልኳችሁ በጸሎት አማላጅነቷን መጠየቅ፣ በግብር እሷን መከተል፣ ሩሩህ መሆን፣ ንጽሕት ናትና ንጽህናን ገንዘብ ማድረግ፣ ቅድስት ናትና ቅድስናን ገንዘብ ማድረግ። ወአንትኒ አዋልዲሃ ኩና በምግባረ ሰናይ አይደል ያለው ቅዱስ ጴጥሮስ ስለ ሳራ ተናግሮ ተናግሮ እናንተም ልጆቿ በበጎ ስራ እንደርሷ ሁኑ ነው ያለው። እናታችን ናት። ልጆቿ ከሆን የእናታችን ግብር መስራት ነው። ፍጹም እምነት መያዝ ይሁንልኝ። እንዴ አንዳንዴ አሁን እኛ በጣም ማንጠብቀው ነገር ስንነገር ኧረ እኔ አላምንም እንላለን። የሚሆን ቀላል ነገር እኮ ነው። ሰማይና ምድር የማይወስኑትን አምላክ ትጸንሻለሽ ሲሏት ይሁንልኝ አለች። ይሁንልኝ የሚል የጸና ልብ መያዝ፣ ትህትናን መያዝ። አንድ ቀን መጽሐፍ ስታነብ ቅድም ያልኳችሁን አገኘችው፣ የኢሳይያስን ድንግል በድንግልና ጸንሳ ትወልዳለች የሚለውን አገኘችው ቤተ መቅደስ እያለች። ወይኔ ምነው እኔ በሆንኩ አላለችም አላለች። እኛ ብንሆን እንዴ ሰው ያላቅሙ ይመኝ። እሷ ምንድን ነው ያለችው? ከዚች ሴት እንደ እኔ ሳልሞት ይቺ ሴት በተወለደችና ባገለገልኳት። ሰምታችሁኛል? እንጨት ሰብሬ፣ ውሃ ቀድቼ፣ ቤት ጠርጌ፣ ልብስ አጥቤ፣ ወጥቼ ወርጄ ባገለገልኳት ከዘመኗ በደረስኩ አለች። ያቺ ሴት ግን ማን ናት? እሷ ራሷ። ትህትናን ገንዘብ ድንግል ማርያምን የሚወድ ሰው በስሟ መማል አይደለም፣ ትህትናን ገንዘብ ማድረግ፣ ትሁት መሆን፣ ንጹህ መሆን፣ ደግ መሆን፣ ቸር መሆን፣ ቅዱስ መሆን ነው። አለቀ። ፍቅር የሚገለጸው በግብር ነው እንጂ እንደ ዘመኑ ፍቅር በአንደበት ብቻ አይገለጽም፣ አይገለጽም። ስለዚህ በስሟ ተማጽነን በአማላጅነቷ አምነን ከንጽህናዋ ከቅድስናዋ ተሳትፈን የልጇን የወዳጇን ቸርነት በእሷ አማላጅነት አግኝተን ተስፋ የምናረጋትን መንግስተ ሰማያትን እንድንወርስ የእመቤታችን አማላጅነት የልጇ ቸርነት አይለየን። ይቆየን።